ተመልካቾቻችን እንግዲህ የከፍቲው የመጀመሪያው ከስቱዲዮ ውጪ የሆነው ቪዲዮአችንን ነው የምትመለከቱት። ጓደኛዬ ያብጸጋ ይባላል። አዲስ ዩቲዩብ ከፍቷል። በነገራችን ላይ አላያችሁትም? ይህን ከዚህ በፊት?
መቋደሻ ሊንክ።
መቋደሻ ምን ማለት ነው ግን? መቋደሻ?
እንቋደሳለን፣ መልካም መልካሙን እንጋራለን።
መቋደሻ ቲዩብ የሚል ቻናል ከፍቷል። በነገራችን ላይ መቋደሻ ማለት ያለውን እንካፈል ማለት ነው ትርጉም።
መካፈል መጋራት ማለት ነው። መልካም መልካሙን እየመረጥን ለመቋደሻ ሊንክ ቤተሰቦች እናጋራለን።
Okay። አሁን የምንገኘው በነገራችን ላይ የሴሚሲ አካባቢ ላይ ነው። አዲስ አበባ ውስጥ ሴሚሲ የሚባለው ሰፈር ላይ ነው ያለነው። ዛሬ ልናሳያችሁ የወጣ ነው ክረምት ነው እንደምታዩት፣ ደመናም ይታያቸዋል መሰለኝ። ዛሬ እንደውም ብዙም ዝናብ የለም፣ አየህ ዝናብ የለም፣ ግን እንትን አለ። ይሄ በቆሎ እሸት አልናፈቃችሁም? እስኪ እጁን ያውጣ እንደዚህ።
በቆሎ ተከክቶ ምናምን ተቆልቶ
በቆሎ እሸት፣ በቆሎ እሸት ቅቅል አለ።
ስንት ስንት ገብቷል
በነገር ላይ አምስቱ ድሮ እኛ ልጅ እያለን አምስቱ ስንት ነበር? አሁን ግን ሳይጨምር አይቀርም። ለማንኛውም ስንት እንደሆነ ሂደን እንጠይቃለን። የሚሸጡትን ፈቃደኞች ከሆኑ እዛው እየበላን እያስጠበስን ያለውን ነገር እናያለን። አብራችሁን ሁኑ እሺ። እና እንሂድ። አሁን በኮተቤ አካባቢ ላይ ነው ያለነው። ኮተቤ በእርግጥ አካባቢ ከሲኤምሲ ሰው አየር fresh ሆኖበታል። ለማንኛውም በቆሎ ሲሸጥም እዚህ አካባቢ ላይ ያለውን ሁሉ ነገር እንመለከታለን። በቆሎ እዚህ በቆሎ፣ this is በቆሎ በቆሎ በቆሎ።
በቆሎ በቆሎ በቆሎ።
ለምን አንገዛም እዚህ? እሺ፣ እዛኛው ጋር ያሉት ጋር እንሂድና ማዘር በቆሎ ስንት ነው ትልቁ? ይሄኛው በቆሎ እንግዛ። እነዚህ የሚንጠለጠሉት ግን ስንት ናቸው ማማ? ሶስቱ 20 ብር። በነገራችን ላይ ማስታወሻም እየያዝኩኝ ነው። እሺ፣ ብዙ ሰው ትዝታ አለበት የክረምት በቆሎ ግን ትኩስ አይደለም፣ ትኩስ አይደለም። እሳት ይምታው። እስከዛ እኔም ልሙቅ። ከዚህም ጥሬም ይዤለው ትሄዳለሁ። ስራ እንዴት ነው? እየበረቱ ነው። በነገራችን ላይ ብዙ እናቶች እንደዚህ ሽጠው ልጆቻቸውን አሳድገዋል፣ ቁም ነገር ላይ አድርሰዋል። ሁሌ ግን ቅር ያሰኛል። በቆሎ እሸት ከሌለ ማማ።
አመቱን ጠብቆ ግዴታ ስለሚመጣ ነው።
በአመት በአመት ነው እንደዚህ የሚሆነው። እስኪ ለማንኛውም አንድ በቆሎ ብንበላ ምን ይላል? አሪፍ ነው። እሺ፣ ጥብስ አለን፣ ቅቅልም አሉት። ቅቅል የሚባል አለ በነገራችን ላይ እና የቅቅሉ የሚገርም ነው። እንዴት እንደሆነ ልነግራቸው አልችልም። በጣም ነው የሚያምረው። እንደ እማማ አይነት ብዙ እናቶች አሉ እንደዚህ አይነት ስራ እየሰሩ ህይወታቸውን የሚደጉሙና ለእነሱ ምስጋና ጭምር ነው። ለማንኛውም አሁን አንድ በቆሎ እንበላለን እዚህ ዞር ዞር ብለን ደግሞ ቅቅሉን እንፈልግና እንበላለን። እሺ፣ አብራችሁን ሁኑ። አመሰግናለሁ። This is በቆሎ። የትኛው? እቺ ትንሽ ናት። አዎ። ስንት ነው አንዱ? 10 ብር ነው። ይሄኛውም በቆሎ ነው፣ ግን ትንንሽ ነው። የዘንድሮ።
የማንን ሆድ ለማባባት ነው ግን?
እንዴ እና እዛ ተቀምጠውማ ሀገራቸውን ያስታውሱ እንጂ ማስታወሻ ነገር ምናምን ጥሩ ነው። ከመቼ ጀምሮ ነው በቆሎ ግን የሚገባ? ግንቦት። እስከዛ ድረስ የለም ማለት ነው። ከጥቅምት ጀምሮ የለም። እኔ እኮ በነገር ላይ በቆሎ ካልበላው እንትን አይለኝም። ይሄ ክረምት የገባ ምናምንም አይመስለኝም።
ግማሽ ሊሆን እንጂ ስኳር ድንች እኮ ይበላል።
ስኳር ድንች እዚህ የለም። ስኳር ድንች አለ? የለም። የተቀቀለስ ለምን?
ውድ ነው አሁን አያዋጣም።
በእውነት ማለቴ ከዚህ ይልቅ ያኛው ይሻላል መሰለኛ።
አይ በጣም ተወዷል። አይቻልም እሱን ለማምጣት።
በእውነት እንዴት ሊወደድ ቻለ?
ማለቴ ውሃ ነው ከዛ መቀቀል ነው ወይስ ሌላ ነገር አለው? የወንድ ነገር?
መቀቀልነቱ ሳይሆን እንትኑ የለውም። አሰፋፈራቸው በጣም የለውም። ስለዚህ አይወጣም።
ያብዘጋ የምትለው ነገር አለ?
ምን ታደርገዋለህ? ያው ክረምትን ጠብቆ የሚመጣ ነገር ስለሆነ ባይወደድ አይገርመኝም።
ለማንኛውም እንደናንተ አይነቶችን በጣም ነው የምንወዳችሁ። እንገዛለን ሁሌ እየመጣን። እሺ እናቴ፣ እሺ ሰላም ዋሉ። እሺ እንደተመለከታችሁት እንግዲህ የክረምት አንዱ ገጽታ የሆነው በቆሎ ነው። እየበላ አታሰድበና ብላ።
አውራ አውራ።
እና በቆሎ እለፍ፣ አይዞህ፣ ና ና ና። በቆሎ ሁልጊዜ አሪፍ ከሆነ ነገር ነው።
አሪፍ በቆሎ እየበላ ነው።
በቆሎ ትወዳለህ?
እወዳለሁ።
ሁሌ ነው የምትበላው?
አንዳንዴ ማታ ማታ።
ለምን ማታ ማታ? ለምን?
ሲበርድ እኮ ማታ ማታ ነው የሚመጣው። ይሄ።
ግን ቀን ላይ ቢሸጥም አይሸጥም እንዴ? ቀን ላይ ይሸጣል። በተለይ እንደዚህ ዝናብ ምናምን ሲሆን more ተወዳጅነት አለው።
አዎ፣ ለብርድ ምናምን ትኩስ ነገር ስለሆነ።
እዚህ ነው የምትሰሪ? Okay፣ ልጆች ጋር ወንድማችን ነው በነገራችን ላይ። እናመሰግናለን። Peace። አሁን ሌሎች እናሳያቸዋለን። በነገራችን ላይ ወደ walk እያደረግንም ያሉ ነገሮችን ምን ምን ነገሮች እንዳሉ እናወራለን። በአዲስ አበባ ውስጥ በጣም ከተለመዱ ነገሮች አንደኛው መጽሐፍ ነው። ክረምት ላይ ሲመጣ መጽሐፍ አለ።
አዎ፣ እሱም መጽሐፎች አሉ።
ይህ አይነት ልምድ ደግሞ በጣም የሚወደድ ነገር ነው። ይህ ሴሚሲ የሚባለው ሰፈር ባቡር አለ በዚህ በኩል ላይ፣ መጽሐፍ ሻጮች አሉ። ይሄ እግረኛ መንገድ ላይ እንደምታዩት ሀገራችን ንጹህ ናት። አዲስ
ቆንጆ ንጹህ ሰፈር መርጠ ነው። ግን መጽሐፍ ያልከው ላይ ማለት ነው። በተለይም ተማሪዎች በጣም በትምህርት ተሰላችተው አመቱን ሙሉ ቆይተው ክረምት ላይ የተለዩ ልብ ወለድ መጽሐፎችን ይመርጣሉ እና የሚያነቧቸው መጽሐፍት ራሱ ክረምት ላይ የተመረጡ ናቸው።
አዎ።
ጠንከር ያሉ ነገሮች ሳይሆኑ የሚያዝናኑ ልብ ወለድ ነገሮች ላይ ነው የሚያተኩሩት።
ልክ ነው። ግን እኮ እሱም ራሱ አንድ የማንበብን ባህል ምናምን ያሳድጋል።
በጣም በጣም።
ባህልን ያሳድጋል። እሱም አይደለም፣ አብዛኛውን ጊዜ ሰዎች ንባብን እንዲለማመዱ ከዛም ባሻገር ደግሞ ጥሩ ፍቅር ታሪክም እንዲወጣቸው ያደርጋል። ብዙዎቹ የፍቅር ታሪካቸውን እንትን የሚለው አዎ በሱ የተነሳ ነው እና የአፍቃሪነትም ሙያ እነዚህን የሚለማመዱት በዛ ተነስተውና anyways የዛሬው ጉዟችን አሁንም ለትንሽ መንገድ ይቀጥልና ደግሞ ሌላ ቦታ ላይ የተቀቀለ በቆሎ እስክናገኝ ነው ወይም ስኳር ድንች
እንጓዛለን። መቋደሻ ቲዩብ ያው እንግዲህ promote እያደረግን ነው። በካሜራማንነትም በተሳታፊነትም።
ያቢ በነገራችን ላይ አሪፍ ካሜራማን ነው እንደምታዩት። ቅድምም በቆሎ ላይ ያለውን ነገር አሳይቶናል።
ስበላ ያመለጠኝን እንደው ይቅር በሉኝ።
የበቆሎ ታሪኩን እንትን አይለ። የአዲስ አበባ ቀላል ባቡርን በተመለከተ መረጃው እንዲኖራቸው እስኪ ዞር አድርገን ያሳያቸው።
ባቡር የለም።
አሁን ባቡር የለም፣ ቶሎ ቶሎ አይመጣም በነገራችን ላይ። ቢሆንም ግን አልፎ አልፎ ነገሮች አሪፍ አሪፍ ነገሮች አሉ፣ እነሱን እንመለከታለን።
ባቡር ከመጣ አቁመንም ቢሆን
እስኪ የሆነ ደግሞ አጋጣሚ ካገኘን እነሱን እንመለከታለን። አሁን የምንገኘው ሲኤምሲ ነው። አዲስ አበባ ሲኤምሲ ቦታዎች ላይ ብዙ ብዙ ነገሮች አሉ። ትልልቅ ሞሎች ይገኛሉ። ሱፐር ማርኬቶች እዚህም ይገኛሉ። ብቻ ይሄ ነው የሚባል የሚቀር ነገር የለም። ሁሉንም እናገኛለን።
ሰፈራችን ነው።
እዚህ ነው ሰፈር።
አይ ሰፈራችን ነው promote ያደረግነው። ምንም ማድረግ አይቻልም።
ይሄ እንጀራ ነው። እንጀራ ተመልከቱት።
አያውቁም ብለህ ነው።
አንተ ስንት ሰው አለ መሰለህ ሀገሩን እንትን ብሎ የወጣ ከወጣ ረጅም ጊዜ የሆነው። ስለዚህ ባቡር ታያላችሁ።
ባቡር እየመጣ ነው።
ለእኛ ብርቃችን ነው። እሺ
የት አለ እንዳትሉ፣ ደርሷል፣ ደርሷል።
ባቡር በጣም ገባ ገባ ገባ።
እየገባ ነው።
የለም እኛ እየሄድንበት ነው።
አንተ ታጠበ እንዴ?
ይኸው ነገር ይኸው ቁም ቁም።
This is ባቡር።
ይሄ ባቡር ነው። እሺ።
የአዲስ አበባ ቀላል ባቡር በነገር ላይ የለም ሌላ።
በነገራችን ላይ እንደዚህ ለካሜራ ጥሩ ጥሩ location ኦችን መርጠህ ስትቀረጽ አዲስ አበባ ራሷ የምትገርም እኮ ናት።
አዎ። አንድ ቀን ይህንን ካነሳን አይቀር በሚቀጥለው ቪዲዮአችን እንትን እናቀርብላቸዋለን። ቦሌ ላይ ብዙ ሰዎች ይደናበራሉ፣ አዲስ የሚመጡ ሰዎች የት ቦታ ላይ ምን ማድረግ እንዳለባቸው ምናምን እነሱን ነገሮች እንጠይቃቸዋለን።
በጣም በጣም።
ከየት ተነስተው የት ሆቴል ይይዛሉ፣ እንዴት ታክሲ ምን ያደርጋሉ፣ እነዚህንና ሌሎች ነገሮችን እንጠይቃለን። ብቻ እናንተ አብራችሁን እንድትሆኑ ነው የምንጋብዛችሁ። እሺ።
አዲስ አበባ በነገራችን ላይ በጣም ብዙ ገጽታ አላት።
ምን አይነት?
ታስታውስ እንደሆነ ለመቋደሻ ሊንክ ያልተቀረጸ ያልተለቀቀ አንድ trailer ለቅቅ ያለውኝ እና ያ የቪዲዮ ርዕስ ምን እንደሆነ ታውቃለህ? የማዘር ቤቶች ላይ ነው የሚያተኩረው እና እንደዚህ አይነት ቆንጆ ፎቅ የበዛባቸው ከተሞች፣ ቦታዎች እንደምታዩት ሁሉ ትናንሽ ቤቶች ግን በጣም ፍቅር የበዛላቸው ቆንጆ ቆንጆ የምግብ ቤቶች በተመለከተም የሰራው ቪዲዮ አለና አዲስ አበባ ብዙ ገጽታ አላት። ቆንጆ የሚባሉ እንደ ቦሌ ያሉ ዘመናዊ ሰፈሮች አሉ። 6 ኪሎ ወደ ውስጥ ገባ ብላ ያሉ ደግሞ ትናንሽም ሰፈሮች አሉና ሁለቱንም ገጽታ የያዘች ቆንጆ ከተማ ነች ያለችን። እሷ ነች፣ መጠበቅ ነው።
በነገራችን ላይ ማሚ ቤት ማለት ዩኒቨርሲቲዎች አካባቢ ላይ የሚከፈቱ ምግብ ቤቶች ናቸው። እነዚህ ምግብ ቤቶች ናቸው እንግዲህ ብዙ ተማሪዎች እንደ እናት ሆነው ስለሚንከባከቧቸው ማሚ ቤት እያሉ ስም ያወጡላቸውና ሲያንሳቸው ነው። የእውነትም ማሚ ቤት ነው የሚባሉት። ትክክል ነው፣ እንስማማለን።
አዎ፣ ከተለያየ ነገር አንጻር ነው እንደዛ ማሚ የሚሏቸው። ለማናገር ችዬ ነበር እኔ። በቃ ልክ እንደ እናት ናቸው። ምግብ አለቀ ጨምሪልኝ፣ ወጥ ጨምሪልኝ፣ ወጥ አይጨመር የሚባልበት ምግብ ቤት ሁላ እንዳለ ታውቃለህ?
አዎ።
ምግብ የለ ብር የለኝም ሁላ ካሉ እንደዚሁ በነፃ የሚጠቀሙበት ሁላ አጋጣሚ አለና አዲስ አበባ እነዚህን ሁሉ አቅፋ የያዘች ከተማ ነች። እርግጠኛ ነኝ ትናፍቃችኋለች ብለን እናስባለን።
እኛም እሱን ታሳቢ አድርገን ነው ይሄ ዛሬ walk እያደረገን በከፍቲዩብ ያለውን የአዲስ አበባን እንቅስቃሴ እየነገርናቸው የምንገኘው። በቆሎ እየበላን ነው። በቆሎ እየበላ እባክህ።
ካሜራውን አስይዞ በቆሎ አላስበላም ብሎኛል። ችግር የለም።
ተራ በተራ ነው። ስንመለስ እሱን ትበላለህ። አሁን እየሄደን ያለ ነው። በነገራችን ላይ አቅራቢያችን አንድ ቤተክርስቲያን አለ። እዛ ተሳልመን ለመመለስ ነው። እግረ መንገዳችንን ያለውን ሁኔታ እያሳየናቸው ነው። እንዴት ነው ቆይታችን?
አሪፍ ነው። ማታ ላይ እንደምታውቀው ብዙ ጊዜ አልኖርም እና የማታውን ይችን ሰዓት በጣም ነው የምወዳት። እረፍት በሆንኩባት ሰዓት እንደዚህ ደግሞ share እያደረኩ ሲሆን ደግሞ ደስ ይላል።
አብዛኞቻችን እኔም የራሴ ስራ አለኝ ያውቃሉ የከፍቲዩብ ተመልካቾቻችን። በትርፍ ስራ ሰዓታችን ነው እንደነዚህ አይነት ስራዎችን የምንሰራው። ብዙ ተጨንቀንበት አስበንበት ነው የምንሰራው። ለማንኛውም እየሰራ ነው ያለውን ቪዲዮውን ወዳችሁ እየተመለከታችሁልን ስላለ በጣም እናመሰግናለን። እስኪ አሁን ቤተክርስቲያን አካባቢ ላይ ያለውን ደግሞ እንመልከት።